በድንቁርና ይኖራሉና። ስለዚህ ሁሉ ሊማረው ሊያስተምረው ይገባል። ካህን ወመነኩሴ ዘኢየአምር ሐሳበ ባሕር ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ ወከመ ሀገር ዘአልባ ቅጥር እንዲል። ይህም ዲሜጥሮስ ማለት መስተዋት ማለት ነው። መስተዋት ጥርስ ያለውን እድፍ ከራስ ያለውን ጉድፍ እንዲያሳይ ይህም ዲሜጥሮስ ተሰውረው የነበሩ አጽዋማትና በዓላትን ያሳያልና። አንድም ዲሜጥሮስ ማለት መነጽር ማለት ነው። መነጽር የራቀውን አቅርቦ፣ የረቀቀውን አጉልቶ፣ የራቀውን አቅርቦ፣ የተበተነውን ሰብስቦ እንዲያሳይ ይህም ዲሜጥሮስ ተበትነው የነበሩ አጽዋማትና በዓላትን ሰብስቦ፣ ርቀው የነበሩ አዝማናትና ዓመታትን አቅርቦ ያሳያልና። ይህም ትውልዱ ነገዱ ከዚህ ይናገሩታል። አርማስቆስ፣ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ልጆቻቸው ዲሜጥሮስ ልዕልተ ወይን ይባላሉ። የልዕልተ ወይን አባት አርማስቆስ በሚሞትበት ጊዜ ልጄ ልዕልተ ወይንን ከልጄ ከዲሜጥሮስ እንዳትለይብኝ፣ ከ15 ዓመት በታች እንዳታጋቧት፣ ከ15 ዓመት በላይም እንዳታሳልፏት፣ ለክርስቲያን እንጂ ለአረማውያን እንዳታጋቧት ብሎ አረፈ። ለአቅመ ሔዋን ስትደርስ አባቷ እንዲህ ብሎን አረፈ። ዘመናቸው ክርስቲያን ያነሱበት አረማውያን የበዙበት ዘመን ነበርና ለእሷ የሚሆን ደግ ሰው ቢያጡ ሕንጻ ሕገ ሥጋ ከሚፈርስ ሕገ ነፍስ ከሚፈርስ ሕገ ሥጋ ይፍረስ ብለው፣ አንድም ሕንጻ ሃይማኖት ከሚፈርስ ሕንጻ ተዘምዶ ይፍረስ ብለው ለአጎቷ ልጅ ለዲሜጥሮስ አጋብተዋት ሥርዓተ መርዓዊ ወመርዓት ያድርሱ ብለው፣ ሥርዓተ መርዓዊ ወመርዓት ሕገ ብእሲ ወብእሲት ያድርሱ ብለው በጫጉላ ቤታቸው አግብተዋቸው ዘግተውባቸው ሂደዋል። አስቀድማ ልዕልተ ወይን ጠይቀዋለች። ወንድሜ ይህን ስራ የሰራኸው እኔን ተዘምዶውን ንቀህ ግብሩን ሽተኸው ነውን? አለችው። እሱም እኔስ ግብሩን ሽቼ አንቺንም ዝምድናውን ንቄ አይደለም፣ የአባቴና የእናቴ ፈቃድ ማፍረስ እንዳይሆንብኝ ብዬ ነው እንጂ። አሁንስ ንጽሕናውን ከወደድሽው አንተወውምን? አንተወውምን? አላት። እሺ አለችው። እንግዲያስ የተለያየን እንደሆነ አንቺንም ለአንዱ እኔንም ለአንዲቱ ያጋቡናል። አብረን የኖርን እንደሆነ ግን እኔንም አብረው የኖርን እንደሆነ ግን መክነው ነው፣ እግዚአብሔር ልጅ ባይሰጣቸው ነው እንጂ ይሉናል እንጂ በዚህ የሚጠረጥረን የለም እና አብረን እንኑር አላት። እሺ አለችው። በዚህ ፈቃድ ተስማምተው አንድ ምንጣፍ አንጥፈው አንድ ልብስ ለብሰው በአንድ አልጋ እየተኙ 48 ዓመት ንጽሐ ድንግልናቸውን ጠብቀው ኑረዋል። መልአከ እግዚአብሔር ቅዱስ ሚካኤል ቀኝ ክንፉን ለሱ ግራ ክንፉን ለእሷ አጎናጽፏቸው አድሮ ጠዋት በመስኮት በአምሳለ ርግብ ጸዓዳ ወጥቶ ሲሄድ በቅተው ነበርና ያዩት ነበር። ይህም ዲሜጥሮስ ዲኮ ታጥቆ እርፍ አጥብቆ ተክል አጥብቆ የሚኖር ገበሬ ነበረ። ከዕለታት አንድ ቀን ከተክል ቦታ ገብቶ ያለ ጊዜዋ ያፈራች ሶስት የወይን ዘለላ የስንዴ ዛላ አግኝቶ ይህስ እኛ ልንበላው አይገባንም፣ ከሊቀ ጳጳሳቱ ወስጄ በረከት እቀበልበታለሁ ብሎ ወስዶ ለሚስቱ ሰጣት። እሷም ይህማ መቼ እኛ ልንበላው ተፈቅዷል፣ ከሊቀ ጳጳሳቱ ወስደህ በረከት ተቀብለህበት ና ብላ በንጹሕ መሶበ ወርቅ አድርጋ ሰጠችው። በፈቃደ እግዚአብሔር በመንፈስ ቅዱስ የባልና የሚስት የሁለቱ ፈቃድ አንድ ሆነዋል። እሱም ይዞ ሲሄድ በዛን ሰዓት ሊቀ ጳጳሱ በመንበረ ማርቆስ 11ኛ ሆኖ ተሹሞ የነበረ ዩልዮስ ዩልያኖስ ይባላል። አርጅቶ ነበርና ሕዝቡን ተሰብስበው ሂዶ አባታችን አንተ እንግዲህ ወደ ደገኛው ዓለም የምትሄድበት ጊዜ ደረሰ፣ ካንተ ቀጥሎ የሚጠብቀን ሰው ተካልን አሉት። ከእኔ ቀጥሎ የሚሾመውን እንድናውቀው ቀኖና እንግባ አላቸው። ቀኖና ገቡ። ቀኖና ሲገቡ ለሱ ዕለቱ ተገልጦለታል። እነሱ ቀኖናውን ሲጨርሱ መጡ። ልጆቼ አገኛችሁን አላቸው። እኛስ አላገኘንም፣ አንተ የፈለግከውን አድርግልን እንጂ አሉት። እንግዲያስ ከኔ ቀጥሎ የሚሾመውን እኔ አግኝቼላችኋለሁ። ያለ ጊዜዋ ያፈራች ሰው የወይን ዘለላ የስንዴ ዛላ ይዞ የሚመጣ ሰው አለ። እሱ እግዚአብሔር የፈቀደለት እሱ ነው፣ እሱን ሹሙት አላቸው። ወዲያው ዲሜጥሮስ ከበር ቆሞ ንገሩልኝ አለ። ግባ በሉት ብሎ ወደ ቤት ገባ። እነሱን ሕዝቡን አስጠርቶ ያ ከኔ ቀጥሎ ይሾማል ያልኳችሁ ሰው ይህ ነው፣ ይቀመጥ በወንበሬ ይናገር በከንፈሬ፣ ይህን ተክቼላችኋለሁ ብሏቸዋል። ወዲያው በሦስተኛው ቀን አረፈ። ዩልዮስን ቀብረው ሲመለሱ ዲሜጥሮስን ወንበር ያለ ሹም አያድርምና አባታችን የሰጠን አንተ ነው፣ ተሾምልን አሉት። እሱም ስለ ትሕትናው ንጹሑ ድንግሉ በተሾመበት ወንበር እኔ ድንግሉ እኔ ሕጋዊውን፣ ንጹሑ በተሾመበት ወንበር እኔ ኃጥኡን፣ ድንግል ንጹሑ ምሁሩ ሊቁ በተሾመበት ወንበር እኔ ያልተማረውን እንዴት ይሆናል? አይሆንም አላቸው። ወአኀዝዎ በኵርህ ይላል፣ በግድ ይዘው አስረው ሹመውታል። ዲሜጥሮስ ተሹሞ ሳለ የሕዝቡን ኃጢአት ተገልጦለታል። ምዕመናን ሥጋውን ደሙን ለመቀበል ወደ ቤተ እግዚአብሔር ሲመጡ አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክላቸው ጀመር። ሕዝቡም እሱ በማይገባ ከሚስቱ ጋር ተቀምጦ ሳለ አንተ ቁረብ፣ አንተ አትቁረብ እያለ ይከለክለናል እያሉ ይጠሉታል። በዚህ የሚሽሩበትን ምክንያት ሲፈልጉ አባታችን ዩልዮስ አንቀጸ አባግዕን አንቀጸ ብፁዓንን አንብቦ ተርጉሞ ያስተምረን ያሰማን ነበረ። አንተም አንቀጸ አባግዕን አንቀጸ ብፁዓንን አንብበህ ተርጉመህ ንገረን አሰማን ተርጉመን አሉት። አይሆንለትም ጭዋ ነው ብለው በዚህ ምክንያት እንሽረዋለን ብለው ነው። እሱም በጊዜው በሊቀ ነቢያት ሙሴ በአካለ ሥጋ መጥቶ አንብቦ ተርጉሞ አስተምሯቸዋል፣ አሰምቷቸዋል። ፍጻሜው ግን መንፈስ ቅዱስ ተገልጦለት ብሉይ ከሐዲስ ጋር አንብቦ አሰማቸው፣ አሰምቷቸዋል፣ አስተምሯቸዋል። ከዚህ በኋላ መልአከ እግዚአብሔር ተገልጦ ዲሜጥሮስ ሕዝቡ አንተን በማማት እንዳይጎዱ በአንተና በሚስትህ መካከል ያለው ምስጢረ ንጽሕናችሁን ለሕዝቡ ግለጥላቸው አለው። ክሥት እግዚኦ ክሥት ክብረከ ዘሀሎ ማእከሌከ ወማእከለ ብእሲትከ ከመ ኢይትሐጐሉ ሕዝብ በእንቲአከ እንዲል። እሱም የኔማ መሾሜ ለሕዝቡ ለመጥቀም ነው እንጂ የሚጎዳማ ከሆነ ምን ይጠቅመኛል፣ ምን ይረባኛል ብሎ በእኔ ሀገረ ስብከት ያላችሁ ሁላችሁ ክርስቲያን አንድ አንድ ሸክም እንጨት እየያዛችሁ ኑ ብሎ የሚል አዋጅ አስነገረ። ሕዝቡ ክርስቲያኑም አንድ አንድ ሸክም እንጨት እየያዙ ተሰበሰቡ። ያን የያዙትን ይዘውት የመጡትን እንጨት እንደ መስቀል ደመራ አስደምሮ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ቅዳሴ ገብቶ ገባ። ቅዳሴውን ሲጨርስ በደመራው እየወጣ እየገባ አቃጥሉት ብሎ እየወጣ እየገባ ያጥን ጀመር። አንድም ከደመራው ላይ ወጥቶ አቃጥሉት አላቸው። የሚጠሉት የማይወዱት በምን ምክንያት ከስልጣኑ እንሻረው ሲል ዛሬ እስከ እሳቱ ገብቶ ሊሞትልን ነው አሉት። ከዚያ በኋላ በእሳት ነበልባሉ በርቶ ፍህሙ መርቶ ከእሱ ከመካከሉ ላይ ቆሞ ሲያጥን አይተው አለስ አልሞተም አሉ። ለካ አላመኑም ብሎ ከምቋመ ሚስቱ ልዕልተ ወይን ከምቅዋመ አንስት ሴቶች በሚቆሙበት ቦታ ቁማ ስትጸልይ ነጭ ሐር ለብሳ ስትጸልይ ነበርና አስጠርቶ አምጥቶ ንዒ ስፍሒ አጽፈኪ ልብስሽን ዘርጊ ብሎ ከእሳቱ እያፈነ በልብሷ ላይ አደረገላት። እሷም አድርጎ ለሕዝቡን እያሳየ ስዙሮች ጣዪው አላት። እሷም በልብሷ ላይ አድርጋ እነሆ ከተጋባን 48 ዓመታችን ነው። በሕገ በልማደ ብእሲ ወብእሲት አንተዋወቅም፣ ግንኙነት አድርገን አናውቅም። የዚህም ምስክራችን የንጽሕናችን የድንግልናችን ምስክርነት ይህ ነው ብላ እሳቱን በልብሷ ይዛ ቋጥራ አዙራ ብትጥለው ከዝሃው አንድ ስንኳ ሳይቃጠል ሳይከነብር ተገኝተዋል። ሕዝቡም አቡነ ስረይ ለነ ብለው ከጫማው እግር ወድቀው ይቅርታ ጠይቀውታል። እሱም ይፍታሕ ይኅድግ ያንጽሕ ወይቀድስ ወያስተስሪ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ አስተስርዮላቸዋል። ስርየት ኑዛዜ የተጀመረው በዚህ ጊዜ ነው። ይህም ዲሜጥሮስ ተሹሞ ሳለ በሌሊት 23 ሱባኤ በቀን 7 ሱባኤ እየሰገደ ይጸልይ ነበረ። ምነው የቀኑ አሳንሶ የሌሊቱ አበዛው ቢሉ በቀን የታመሙትን ሲጠይቅ፣ የተጣሉትን ሲያስታርቅ፣ የሞተውን ሲቀብር፣ የተቀማውን ሲያስመልስ፣ የተበደለውን ሲያስክስ፣ ሲፈርድ፣ ሲተች ይውል ነበር። ሌሊት ግን ይህን ሁሉ የለምና፣ ስለዚህ የቀኑን አሳንሶ የሌሊቱን አበዛ፣ የሌሊቱን አበዛ። ይህም እንዲህ እንደ ዛሬ ሁሉ በዓላትና አጽዋማት አልተወሰኑም ነበርና። ይህ ዲሜጥሮስ ጾመ ነነዌ፣ በዓተ ጾም፣ ጾመ ሐዋርያት ከሰኞ፣ በዓለ ደብረ ዘይት፣ በዓለ ሆሳዕና ክርስቶስ፣ በዓለ ትንሣኤ ክርስቶስ፣ በዓለ ጰራቅሊጦስ ከእሁድ፣ ስቅለት ከዓርብ፣ ርክበ ካህናት፣ ጾመ ድኅነት ከረቡዕ፣ ዕርገት ከሐሙስ ባይወጣ በወደድኩ ነበር እያለ ይመኝ ነበር። መልአከ እግዚአብሔር ተገልጦ ዲሜጥሮስ ነገር በምኞት ይፈጸማልን? የሌሊቱን ሱባኤ በሱባኤ እየሰበሰብክ በ30 እየገደፍክ ትርፉን ያዝ አለው ብሎታል። ይኸውም የሌሊቱ ሱባኤ 23ቱን በሰባት ቢያባዙት ወይም ቢሰበስቡት 161 ይሆናል። 150ውን በአምስት 30 ቢገድፉት 11 ይቀራል። 11ዱን አበቅቴ በለው ብሎታል። 11ዱን አበቅቴ ከሕጸጽና ከሰርከ ዕለት ጋር አንድ ሆኖ አንድ አድርገህ የቆጠርክ የበዓላትና የአጽዋማት የሌሊታቸው መቁጠሪያ ይሁንህ ብሎታል። ሰባቱን ሱባኤ በሰባት ቢያባዙት 49 ይሆናል። 30ውን በአንድ 30 ቢገድፉት 19 ይተርፋል። 19ኙን መጥቅዕ በለው ብሎታል። መጥቅዕ ከዕለት ተውሳክና ከአጽዋማትና ከበዓላት ተውሳካቸው ጋር አንድ አድርገህ እየቆጠርክ የአጽዋማትና የበዓላት የሰርከ ዕለታቸው የሰርከ መዓልታቸው መውቂያ ይሁንህ ብሎታል። ይኸውም 11ና 19 ቢደምሩት 30 ይሆናል። አበቅቴ ቢበዛ መጥቅዕ ያንሳል፣ መጥቅዕ ቢበዛ አበቅቴ ያንሳል እንጂ ከመጥቅዕና አበቅቴ ከ30 አይበዙም፣ ከ30 አያንሱም። መጥቅዕ ወአበቅቴ ክልኤሆሙ ኢይበዝኁ እም30 ወኢይውኅዱ እም30 ወትረ ይከውኑ 30 እንዲል እስከዚህ ድረስ መቅድም ነው። ጥንታት ሦስት ናቸው። ዓለም የተፈጠረበት እሑድ ጥንተ ዕለት፣ የዕለት መጀመሪያ ማለት ነው። አዝርዕት አትክልት የተፈጠሩበት ሰሉስ፣ በዕለተ ሰሉስ ማክሰኞ ጥንተ ቀመር ይባላል። የቁጥር መጀመሪያ መነሻ ማለት ነው።
ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ነው። ጥንተ ፀሐይ፣ ጥንተ ኦን፣ ጥንተ ብርሃን ይባላል። ብርሃናት የተፈጠሩበት፣ ብርሃን የተገኘበት፣ ፀሐይ ጨረቃ የተፈጠሩበት ማለት ነው። አዝማን ዘመናት በሦስት ይከፈላሉ። አንደኛው ዓመተ ፍዳ፣ ዓመተ ኩነኔ ይባላል። ሁለተኛው ዓመተ ምሕረት፣ ዓመተ ሥጋዌ፣ ዓመተ መሲሕ ይባላል። ሦስተኛው ዓመተ ዓለም፣ ዓመተ ዓለም ይባላል። ዓለም ከተፈጠረ ጀምሮ እስከ ልደተ ክርስቶስ የነበረው ዘመን በፀሐይ ቢቆጥሩት 7500 ዘመን ነው። በጨረቃ ቢቆጥሩት 5668 ዓመት ከ10 ወር ከ9 ቀን ነው። ከዓለም ከልደተ ክርስቶስ ጀምሮ እስካለንበት ዘመን ያለው ዘመን በፀሐይ ቢቆጥሩት 2017 ዓመት ነው። በሞላው ግን 7517 ዓመት፣ በፀሐይ 7517 ዓመት ነው። ይህም ዓመተ ዓለም ይባላል። ዓመተ ዓለምን ዓመተ ምሕረት ይለዋል። ስለምን ዓመተ ዓለምን ዓመተ ምሕረት አለው ቢሉ ሰው ኃጢአት ሰርቶ ከፈጣሪው ጋር ተጣልቶ ንስሐ ቢገባ ምሕረት ቸርነት የሚያገኝበት ስለሆነ፣ ዮም ዕለት ዕሪት ወዕለተ መድኃኒት እንዲል፣ በዕለት ዕሪት እጸምአከ ወዕለተ መድኃኒት እረድአከ እንዲል። ይኸውም በዘመን ይህም የዘመኑን መስፈሪያ ሰባት መስፈሪያዎች አሉት። እነዚህም ሳልሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት፣ ኬክሮስ፣ ዕለት ይባላሉ። 60 ሳልሲት አንድ ሐምሲት ነው። 60 ሐምሲት አንድ ራብዒት ነው። 60 ራብዒት አንድ ሳልሲት ነው። 60 ራብዒት አንድ ሳልሲት ነው። 60 ሳልሲት አንድ ካልኢት ነው። 60 ካልኢት አንድ ኬክሮስ ነው። 60 ኬክሮስ አንድ ዕለት ነው። ለዚህም ሰባት አዕዋዳት አሉት። አዕዋዳት ማለት መዞሪያ መሽከርከሪያ ማለት ነው። ዓመቱም ዕለቱም ዘመኑን የሚያሽከረክሩት የሚያዞሩት ናቸውና አዕዋዳት አላቸው። እነዚህም ሰባቱ አዕዋዳት ዐውደ ዕለት፣ ዐውደ ወርኅ፣ ዐውደ ዓመት፣ ዐውደ አበቅቴ፣ ዐውደ ፀሐይ፣ ዐውደ ማኅተም፣ ዐውደ ቀመር ይባላሉ። ዐውደ ዕለት ከእሁድ እስከ ቅዳሜ ያሉ ሰባት ዕለታት ናቸው። እነዚህም አውራህን ለማስገኘት ዘወትር በሰባት በሰባት ሲመላለሱ ይኖራሉ። እሉ እሙንቱ መራሕተ ጥበቡ ለዝንቱ ባሕረ ሐሳብ እንዲል። ዐውደ ወርኅ አንድ ጊዜ፣ ዐውደ ወርኅ በፀሐይ ሁል ጊዜ ዘወትር 30 ነው። በጨረቃ ግን አንድ ጊዜ 29፣ አንድ ጊዜ 30 ይሆናል። ወየሐጽጽ ልበ አብድ የሐጽጽ ከመ እንተ ወርኅ እንዲል። ዐውደ ዓመት በፀሐይ 365 ዕለት ከ15 ኬክሮስ ከ26 ካልኢት ነው። በጨረቃ ግን 354 ዕለት ከ22 ኬክሮስ ከአንድ ካልኢት ከ36 ራብዒት ከ52 ሐምሲት ከ48 ሳልሲት ይሆናል። እነዚህ ሦስቱ በዕለት ይቆጠራሉ። የቀሩት አራቱ ግን በዓመት ይቆጠራሉ። ንዑስ ቀመር በ19 ዓመት ነው። በዚህም በ19 ዓመት ፀሐይና ጨረቃ ዑደታቸውን፣ መንገዳቸውን፣ ጎዳናቸውን ጨርሰው ጥንት በተፈጠሩበት ኆኅት ተላእኮ የሚያደርጉበት ዕለት ነው። ስለዚህም ሊቀ ነቢያት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ዲሜጥሮስ ከ20ው አንድ፣ ከ40ው ሁለት፣ ከ60ው ሦስት፣ ከ80ው አራት፣ ከ100 አምስት እየነሳችሁ ቁጠሩ ማለታቸው ስለዚህ ነው። ዐውደ ፀሐይ 28 ዓመት ነው። በዚህም ዕለት ወንጌላዊ ወንጌላዊ አንድ ሆነው ይገናኙበታል። ዕለቱ ሰኑይ ወንጌላዊው ዮሐንስ ነው። ዕለቱን ፀሐይ አለው። ወትእዛዝከ ይቀውም ዕለት እንዲል ወንጌላዊውንም ፀሐይ አለው። አንትሙ ውእቱ ብርሃኑ ለዓለም ካላቸው አንዱ እሱ ነውና። አውደ ማኅተም 76 ዓመት ነው። ስለዚህ በዚህም በአውደ ማኅተም አለው። አበቅቴው ለአበቅቴ፣ አበቅቴው ለአበቅቴ፣ ወንጌላዊ ለወንጌላውያን ፍጻሜ ናቸውና። ይኸውም ሦስቱ አበቅቴ ዕለት ወንጌላዊ አንድ ሆነው ይገናኙበታል። ዕለቱ ሰኑይ ወንጌላዊው ዮሐንስ አበቅቴው 18 ነው። አውደ ቀመር 532 ነው። 532 ዓመት ነው። በዚህም ዕለት ወንጌላዊ አበቅቴ አንድ ሆነው ይገናኙበታል። ዕለቱ ሰኑይ ወንጌላዊ ዮሐንስ አበቅቴው አልቦ አበቅቴ ነው። ይኸውም ዘመን አበቅቴና መጥቅዕን ለማግኘት ዓመተ ዓለምን በአራቱ ቀመራት መቀመር ይቀምሩታል። ይኸውም በአውደ አበቅቴ፣ በማዕከላዊ ቀመር፣ በቀመረ ዓረብ፣ በአብይ ቀመር ቀምሮ ማውጣት ይቻላል ማለት ነው። ስለዚህ ዓመተ ዓለም በፀሐይ 7517 ዓመት ነው። ይህም በንዑስ ቀመር ሲቀምሩት፣ ለንዑስ ቀመር ሲያካፍሉት፣ ንዑስ ቀመር ማለት 19 19 ነው። ለንዑስ ቀመር ቢያካፍሉት 395 ደርሷቸው 12 ይተርፋል። 12ቱን አንዱን ለዘመን አትቶ 11ዱን ወንበር ወጣ ይለዋል። በዘመነ ማቴዎስ በ2017 ዓመተ ምህረት ማለት ነው። በአውደ ቀመር ቢቀምሩት 7517 ዓመት ለ76 ቢያካፍሉት 98 98 ደርሰዋቸው 69 ይተርፋል። 69ኙን በሶስት ንዑስ ቀመር፣ 57ቱን በሶስት ንዑስ ቀመር ቢነሱለት 12 ይተርፋል። አንዱን ለዘመን አትቶ 11 ወንበር ወጣ ይለዋል። በቀረበ ዐመር ቢቀምሩት ቀመረ ዓረብ 228 ዘመን ነው። 7517 ዓመት ለ228 ቢያካፍሉት 32 32 ቀመረ ዓረብ ደርሰዋቸው 221 ይተርፋል። 221ዱን ለቀረበ ዓረብ ስለማይደርስ በማዕከላዊ ቀመር ቢሰጡት ሁለት ጊዜ ደርሰዋቸው 69 ይተርፋል። 69ኙን በሶስት ንዑስ ቀመር ቢነሱለት 12 ይተርፋል። አንዱን ለዘመን አጥተው 11 ወንበር ወጣ ይለዋል። አራተኛው አብይ ቀመር 532 ነው። 7517 ዓመት ለ532 ቢያካፍሉት 14 ጊዜ ደርሰዋቸው 69 ይተርፋል። 69ኙን ከ69ኙ 57ቱን በሶስት ንዑስ ቀመር ቢነሱለት 12 ይተርፋል። 12ቱን አንዱን ለዘመን አትቶ 11 ወንበር ወጣ ይለዋል። በ7517 ዓመት በዘመነ ማቴዎስ። ስለ አንዱን ለዘመን ማተቱ ስለምን ነው ቢሉ፣ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ አለ አይከት እንዳለ መርሐ ዕውር። ስለዚህ አበቅቴና መጥቅዕን ለማውጣት በዚሁ ከ11 ወንበር ወጣ ብለናል። በ11ዱ አበቅቴ እናወጣለን ማለት ነው። በባሕረ ሐሳብ ሕግ መሰረት እያንዳንዱ ዕለቱ ይታወቃል። ቀኑ ተለይቶ በባሕረ ሐሳብ ቀኑም ዕለቱም ቁጥሩም ተሰፍሮ ነው የሚሰጠው።
ምሳሌ ያለንበት ዘመን ረቡዕ፣ ዘመኑ ዘመነ ማቴዎስ መሆኑ ዝም ብሎ በቅብብሎሽ ሳይሆን በባሕረ ሐሳብ ተሰልቶ ነው የሚገኘው። ይሄ 7517 ዓመት ለአራቱ ሲካፈል 1879 ደርሷቸው አንድ ይተርፋል። አንድ ቢተርፍ ማቴዎስ፣ ሁለት ቢተርፍ ማርቆስ፣ ሶስት ቢተርፍ ሉቃስ፣ አራት ቢተርፍ ወይም ቢተካከል ዮሐንስ ነውና፣ ስለዚህ አንድ ስለተረፈ ማቴዎስ መሆኑ ወንጌላዊ ይታወቃል ማለት ነው። ዕለቱም መባቻ መስከረም የባተበት ቀን ሲሰላ ማቴዎስ ረቡዕ መሆኑ ወይም ሐሙስ መሆኑ ዓርብ መሆኑ በባሕረ ሐሳብ ተሰልቶ ነው የሚገኘው። ስለዚህ አራቱ ወንጌላውያን ዓመተ ዓለምን ለአራት ይከፍለዋል። አንድ ወንጌላውያን የተረፈውን በዚያ ላይ መጠነ ራብዒትን ጨምሮ የወጣው የተረፈውን መጠነ ሁለት ዕለተ ጠቢባንን ጀምሮ በሱባኤ ቢገድፉት የተረፈውን ቀኑን ሰልቶ አንድ ቢተርፍ እሁድ፣ ሁለት ቢተርፍ ማክሰኞ እያለ ይተርፋል ማለት ነው። ይህንንም ለአንድ ወንጌላውያን የተረፈው 1879 ነው። ሲደመር መጠነ ራብዒት ደግሞ 7517 በዕለት ማለት ነው። ይህን ሲደመር 9366 ይተርፋል ይሆናል። ይህን በሱባኤ በሰባት ሲካፈል ሁለት ይተርፋል። ሁለት ዕለተ ጠቢባንን ቢደምሩት አራት ይሆናል። ስለዚህ አንድ ቢተርፍ እሁድ፣ ሁለት ቢተርፍ ሰኞ፣ ሶስት ቢተርፍ ማክሰኞ፣ አራት ቢተርፍ ረቡዕ ማለት ረቡዕ መሆኑ ዕለቱ ዕለተ ዮሐንስ ረቡዕ መሆኑ በዚህ ይታወቃል ማለት ነው። ስለዚህ መጥቅዕን ለማግኘት 11 ወንበር አለን። 11 ሲባዛ በ19 209 ይሆናል። 180ውን በ5 በ6 30 ቢገደፍ 29 ይተርፋል። 29 መጥቅዕ ወጣ ይለዋል በዘመነ ማቴዎስ በ7517 ዓመተ ዓለም ማለት ነው። ስለዚህ በዓለ መጥቅዕ የዋለበትን ለማወቅ ዕለተ ዮሐንስ ረቡዕ ብተዋል። ረቡዕ እስከ ረቡዕ 8፣ ረቡዕ እስከ ረቡዕ 15፣ ረቡዕ እስከ ረቡዕ 22፣ ረቡዕ እስከ ረቡዕ 29 ይሆናል። የዕለተ ረቡዕ በዓለ መጥቅዕ ዕለተ ረቡዕ ወድቋል። የረቡዕ ተውሳክ የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው። ስለዚህ የዓርብ 4፣ የረቡዕ 4 ስለሆነ 4ና 29 ሲደመር 33 ይሆናል። 30ውን በአንድ 30 ገድፎ ሶስት መባጃ ሐመር ይባላል። ሶስቱን ይዘዋል። ስለዚህ ነነዌ ለተውሳክ የለውም። በመባጃ በደረቅ በመባጃ ሐመር ይወጣል። ነነዌ የካቲት በባተው በ3 ቀን ነነዌ ይውላል ማለት ነው። ይኸውም ነነዌ ከሰኞ አይወጣም ብለናል። ሰኞ ቀን መሆኑን በመስከረም ሳኒታ ጥር ይብታል፣ በጥቅምት ሳኒታ የካቲት ይብታል እንደተባለው፣ ስለዚህ የካቲት ቅዳሜ ይብታል፣ ቅዳሜ 1፣ እሁድ 2፣ ሰኞ 3 ይሆናል። ስለዚህ ሰኞን አልለቀቅም፣ ሰኞ ይብታል ማለት ነው። በሌላው መንገድ በዓለ ጾመ ነነዌ ከ17 ጥር ወደ ታች አይወርድም፣ ከ21 የካቲትም ወደ ላይ አይወጣም። በእነዚህ በ35 ቀኖች ሲመላለስ ይኖራል ማለት ነው። ኢይወርድና ኢየዐርግ በራሱ የሆነ የቻለ አለው ማለት ነው። ለእመ ረከብከ ጾመ ነነዌ ኅሥሥ ወትረክብ በዓለ ጾመ ኢየሱስ፣ ጾመ ክርስቶስ፣ ጾመ ኢየሱስ። የጾመ ኢየሱስ ተውሳክ 14 ነው። የአጽዋማትና የበዓላት ተውሳክ መጀመሪያ እናውርደውና የያዙት እየደመርን አንድ ላይ እንድንሄድ። የዐቢይ ጾም ተውሳክ 14 ነው። የደብረ ዘይት ተውሳክ 11 ነው። የሆሳዕና ተውሳክ 2 ነው። የስቅለት ተውሳክ 7 ነው። የትንሣኤ ተውሳክ 9 ነው። የርክበ ካህናት ተውሳክ 3 ነው። የዕርገት ተውሳክ 18 ነው። የበዓለ ጰራቅሊጦስ ተውሳክ 28 ነው። የጾመ ሐዋርያት ተውሳክ 29 ነው።
የጾመ ድኅነት ተውሳክ አንድ ነው። ስለዚህ በእነዚህ እያወጣን ስንሄድ መባጃ ሐመራችን 3 ነው። የጾመ አርብዓ ተውሳክ 14 ነው ብለናል። 14 እና 3 ሲደመር 17 ይሆናል። ጾመ ክርስቶስ ወይም አብይ ጾም የካቲት በባተው በ17 ቀን ይውላል ማለት ነው። ይኸውም ከሰኞ አይወጣም። የካቲት ቅዳሜ ብትዋል ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ እሁድ 16፣ ሰኞ 17 መሆኑ በዚህ ይታወቃል ማለት ነው። በዓተ ጾም ከየካቲት 1 ወደ ታች አይወርድም፣ ከመጋቢት 5ም ወደ ላይ አይወጣም። በእነዚህ ሲመላለስ ይኖራል። ለእመ ረከብከ ጾመ ኢየሱስ ኅሥሥ ወትረክብ በዓለ ደብረ ዘይት። የደብረ ዘይት ተውሳክ 11 ነው። 11 እና 3 14 ይሆናል። ደብረ ዘይት፣ በዓለ ደብረ ዘይት መጋቢት በባተው በ14 ቀን ይውላል ማለት ነው። ይኸውም መጋቢት ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15 ይሆናል። አንድ ቀን ታግሶ እሁድ 14 ይሆናል። እሁድ ቀን እሁድን አይለቅም ማለት ነው። እሁድ ቀን ይውላል። ስለዚህ ደብረ ዘይት ከየካቲት 28 ወደ ታች አይወርድም፣ ከሚያዝያ 3 ቀንም ወደ ላይ አይወጣም። በዚህ ሲመላለስ ይኖራል። ስለዚህ በዘመነ ማቴዎስ በ2017 መጋቢት ደብረ ዘይት በመጋቢት 14 ቀን የአቡነ አረጋዊ ቀን ውለዋል ማለት ነው። ለእመ ረከብከ በዓለ ደብረ ዘይት ኅሥሥ ወትረክብ ሆሳዕና ክርስቶስ። የሆሳዕና ተውሳክ 2 ነው። 2ና 3 5 ይሆናል። 5 ይሆናል። የሆሳዕና ክርስቶስ ሚያዝያ በባተው በ5 ቀን ይውላል። ሆሳዕና ከእሁድ አይለቅም፣ እሁድ መሆኑን ለመረዳት። ስለዚህ ረቡዕ ይብታል፣ ሚያዝያ ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5 ይሆናል ማለት ነው። እሁድን አይለቅም፣ ሁል ጊዜ በእሁድ ይውላል። ስለዚህ ሆሳዕና ክርስቶስ ከመጋቢት 19 ወደ ታች አይወርድም፣ ከሚያዝያ 23 ወደ ላይ አይወጣም። በእነዚህ መካከል ሲመላለስ ይኖራል። ሚያዝያ በዘመነ ማቴዎስ በ2017 ዓመተ ምህረት ሚያዝያ 5 የጻድቁ የገብረ መንፈስ ቅዱስ ዕለት ይውላል ማለት ነው። ለእመ ረከብከ ሆሳዕና ክርስቶስ ኅሥሥ ወትረክብ በዓለ ስቅለተ ክርስቶስ። የስቅለተ ክርስቶስ ተውሳክ 7 ነው። 7ና 3 10 ይሆናል። ስቅለተ ክርስቶስ ሚያዝያ በባተው በ10 ቀን የመስቀለ ክርስቶስ ቀን ይውላል ማለት ነው። ይኸውም ስቅለት ከዓርብ አይወጣም፣ ዓርብን አይለቅም ማለት ነው። ዓርብ መሆኑን ለመረዳት ሚያዝያ ረቡዕ ብትዋል ረቡዕ እስከ ረቡዕ 8፣ ሐሙስ 9፣ ዓርብ 10፣ በትክክል በቀኑ እንደዋለ ይታወቃል ማለት ነው። ስለዚህ ስቅለተ ክርስቶስ ከመጋቢት 24 ወደ ታች አይወርድም፣ ከሚያዝያ 28ም ወደ ላይ አይወጣም። በዚህ በመካከል ይውላል ማለት ነው። በ2017 ዓመተ ምህረት ስቅለተ ክርስቶስ ሚያዝያ 10 ውለዋል ማለት ነው። ለእመ ረከብከ ስቅለተ ክርስቶስ ኅሥሥ ወትረክብ ትንሣኤ ክርስቶስ። የትንሣኤ ክርስቶስ ተውሳክ 9 ነው። 9ና መባጃ ሐመሩ 3 ሲደመር 12 ይሆናል። 12 ሚያዝያ የቅዱስ ሚካኤል ዕለት ትንሣኤ ይውላል ማለት ነው። ይኸውም ትንሣኤ ከእሁድ አይለቅም። ከእሁድ እንደዋለ እሁድ መሆኑን 12 ለመረዳት ሚያዝያ ረቡዕ ይብታል፣ ረቡዕ እስከ ረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሁድ 12። ስለዚህ በ12 ቀን ሚያዝያ 12 ትንሣኤ ክርስቶስ ይውላል ማለት ነው። ትንሣኤ ከመጋቢት 26 ወደ ታች አይወርድም፣ ከሚያዝያ 30 ወደ ላይ አይወጣም። በዚህ በመካከል ሲመላለስ 35 ቀኖች መመላለሻ ቀኖች አሉት። በዚህ ሲመላለስ ይኖራል ማለት ነው። በ2017 ዓመተ ምህረት ሚያዝያ 12 የቅዱስ ሚካኤል ቀን ትንሣኤ ክርስቶስ ይውላል ማለት ነው። ለእመ ረከብከ ትንሣኤ ክርስቶስ ኅሥሥ ወትረክብ ርክበ ካህናት። የርክበ ካህናት ተውሳክ 3 ነው። 3 እና መባጃ ሐመር 3 6 ይሆናል። ርክበ ካህናት ሚያዝያ በባተው በ6 ቀን ይውላል። ርክበ ካህናት ረቡዕን አይለቅም። ረቡዕ መሆኑን እንድናውቀው ግንቦት ዓርብ ይብታል። ዓርብ እስከ ዓርብ 8 ነው። ዓርብና ሐሙስን 2 ቀን ብንቀንስበት ረቡዕ 6 ይሆናል። በዚህ 6 ቀን መሆኑን በዚህ ይታወቃል ማለት ነው። ረቡዕን አይለቅም። ርክበ ካህናት ማለት አባቶቻችን ቅዱሳን ሐዋርያት ስለ ቤተ ክርስቲያን ሲሰበሰቡበት የነበሩ፣ አሁንም ብፁዓን ሊቃነ ጳጳሳት ሲኖዶስ የሚሰበሰቡበት፣ ስለ ቤተ ክርስቲያን ጉዳይ ተሰብስቦ መፍትሄ የሚሰጡበት ታላቅ ቤተ ክርስቲያናችን በአዋጅ በዚህ በባሕረ ሐሳብ የሚወጣ ሲኖዶስ ማለት የስብሰባ ቀን፣ የቅዱስ ሲኖዶስ ቅዱስ ስብሰባ ማለት ነው። ስለዚህ ርክበ ካህናት ከሚያዝያ 20 ቀን ወደ ታች አይወርድም። ከግንቦት 24ም ወደ ላይ አይወጣም። በዚህ ሲመላለስ ይኖራል። ለእመ ረከብከ ርክበ ካህናት ኅሥሥ ወትረክብ በዓለ ዕርገተ ክርስቶስ። የዕርገተ ክርስቶስ ተውሳክ 18 ነው። 18 እና 3 መባጃ ሐመር ሲደመር 21 ይሆናል። ግንቦት በባተው ዕርገተ ክርስቶስ በ21 የእመቤታችን የቅድስት ድንግል ማርያም በዓል ይውላል ማለት ነው። ይኸውም ዕርገተ ክርስቶስ ሐሙስን አይለቅም። ሐሙስ መሆኑን ለማወቅ ግንቦት ዓርብ ብተዋል፣ ዓርብ እስከ ዓርብ 8፣ ዓርብ እስከ ዓርብ 15፣ ዓርብ እስከ ዓርብ 22 ይሆናል። ዓርብን ሲቀንሱት ሐሙስ 21 ይሆናል ማለት ነው። ስለዚህ በዓለ ዕርገተ ክርስቶስ ከግንቦት 5 ቀን ወደ ታች አይወርድም። ከሰኔም 9 ቀን ወደ ላይ አይወርድም፣ አይወጣም። በዚህ ሲመላለስ ይኖራል። ስለዚህ በ2017 ዓመተ ምህረት ወይም በ7517 ዓመተ ምህረት ዕርገተ ክርስቶስ ግንቦት በባተው በ21 ቀን የእመቤታችን ቀን ውለዋል ማለት ነው። ለእመ ረከብከ ዕርገተ ክርስቶስ ኅሥሥ ወትረክብ በዓለ ጰራቅሊጦስ። የጰራቅሊጦስ ተውሳክ 28 ነው። 28 እና 3 መባጃ ሐመር 31 ይሆናል። 30ውን ገድፎ አንድ ይዘዋል። ግን ሰኔ በባተው በአንድ ቀን በዓለ ጰራቅሊጦስ ይውላል ማለት ነው። ይኸው ሰኔ እሁድ ይብታል። እሁድ ቀን አይለቅም በዓለ ጰራቅሊጦስ ማለት ነው። እሁድ ይውላል። ስለዚህ ለእመ ረከብከ በዓለ ጰራቅሊጦስ ኅሥሥ ወትረክብ ጾመ ሐዋርያት። የጾመ ሐዋርያት ተውሳክ 29 ነው። 29 እና 3፣ 3 መባጃ ሐመር፣ 3 መባጃ ሐመር ቢደምሩት 32 ይሆናል። 30ውን ገድፎ ሁለትን ይይዘዋል። ስለዚህ 2 ቀን ሰኔ ጾመ ሐዋርያት ይገባል ማለት ነው። ጾመ ሐዋርያት ሰኞን አይለቅም። ሰኔ ሰኞ እሁድ ይብታል። እሁድ 1፣ ሰኞ 2 ማለት ነው። ስለዚህ ሰኞ መዋሉን በዚህ ይታወቃል ማለት ነው። ለእመ ረከብከ ጾመ ሐዋርያት ኅሥሥ ወትረክብ ጾመ ድኅነት። የጾመ ድኅነት ተውሳክ 1 ነው። 1ና 3 4 ይሆናል። ጾመ ድኅነት ሰኔ በባተው በአራተኛው ቀን ይውላል ማለት ነው። ጾመ ድኅነት ረቡዕን አይለቅም። ረቡዕ መሆኑን እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4 ማለት ነው። 4 አይለቅም። ጾመ ድኅነት ማለት ጾመ ድኅነት ዓርብና ረቡዕ ጾም የሚገባበት ማለት ነው። ረቡዕ ምክረ ሞቱን የተመከረበት፣ ዓርብ ዓለምን ያዳነበት የክርስቶስ የመከራውን ቀኖች የሚታሰቡበት ቀኖች ናቸው ማለት ነው። በዘመነ ሐዲስ የተሰሩ አጽዋማትና በዓላት እነዚህ ናቸው። እነዚህን አጽዋማቱን ጾመን በዓላቱን አክብረን ከመከራ ሥጋ ከመከራ ነፍስ የምንድንባቸው፣ በረከተ ሥጋ በረከተ ነፍስ የምናገኝባቸው አጽዋማትና በዓላት ናቸው ማለት ነው።
ነአኵቶ ለገባሬ ሠናያት እግዚአብሔር፣ ነአኵቶ ለገባሬ ሠናያት እግዚአብሔር፣ ነአኵቶ ለገባሬ ሠናያት እግዚአብሔር መሐሪ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ ሰወረነ ወረድአነ ወዐቀበነ ወአቅረበነ ወአጽገበነ ኀበ ሕዝብ ማኅፀነነ ወአብጽሐነ ወአብጽሐነ እስከ ዛቲ ሰዓት። ንስአሎ እንከ ከመ ይዕቀበነ በዛቲ ዕለት ኵሎ መዋዕሊሃ በሰላም ወኵሎ ሰላም አኃዜ ኵሉ እግዚአብሔር አምላክነ። እግዚኦ እግዚአብሔር አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ነአኵተከ ላዕለ ኵሉ ግብር በእንተ ኵሉ ግብር ወውስተ ኵሉ ግብር እስመ ሰወርከነ ወረዳእከነ ዐቀብከነ ወአቅረብከነ ወተወከፍከነ ወአጽናዕከነ ወአብጻሕከነ ወአብጻሕከነ እስከ ዛቲ ሰዓት፣ እስከ ዛቲ ሰዓት። ንስእለከ እግዚኦ ንስእለከ ሀበነ ንፈጽም ከመ በዛቲ ዕለት ቅድስት ኵሎ መዋዕለ ሕይወትነ ወኵሎ ሰላም ምስለ ተሪፈትከ ወኵሎ መከራ ወኵሎ መከራ ወኵሎ ምክረ ሰብእ እኩያን፣ ምክረ ሰብእ እኩያን፣ ምክረ ሰብእ እኩያን አርሕቅ እግዚኦ እምኔየ ወእምነ ኵሉ ሕዝብ ትንሣኤ ሰብእ ዘኅቡእ ወዘገሃድ። አርሕቅ እግዚኦ እምኔየ ወእምነ ኵሉ ሕዝብከ ወእምዝንቱ መካን ቅዱስ ዘዚአከ። አርሕቅ እግዚኦ እምኔነ ወእምነ ኵሉ ሕዝብከ ወእምዝንቱ መካን ቅዱስ ዘዚአከ ኵሎ ሠናያተ ዘሴሰየነ በይእቲ ሰዓት እስመ አንተ ዘወሀብከነ ሥልጣነ ከመ ንኪድ ከይሲከ ወአቃርብቶ ወኵሎ ኃይለ ጸላኢ ወዲበ ኵሉ ኃይለ ጸላኢ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ በጸጋ ወሣህል ዘለፍቁረ ሰብእ ዘወልድከ ዋሕድ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ዘወልድከ ዋሕድ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘቦቱ ለከ ስብሐት ወክብር ወስብሐት ይእዜኒ ወዘልፈኒ ምስለ አቡከ ኄር ወመንፈስ ቅዱስ ማሕየዊ ይእዜኒ ወዘልፈኒ ወለዓለመ ዓለም ወለዓለመ ዓለም አሜን። ጸጋ ዘአብ ሱታፌ ዘመንፈስ ቅዱስ፣ ሱታፌ ዘመንፈስ ቅዱስ በረከታ ለእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ ወጸሎታ ዘእንበለ ሐዋርያት ወተጋድሎ ዘሰማዕት ዘደናግል መነኮሳት ዘአበው ቀደምት የሀሉ ምስሌነ ወምስለ ኵልክሙ አሜን። እግዚአብሔር ያቅርብ መዓቶ እምኔክሙ ወይፈኑ ሣህሎ ወምሕረቶ ለምድር። እግዚአብሔር ያቅርብ መዓቶ እምኔክሙ ወይፈኑ ሣህሎ ወምሕረቶ ለምድር። እግዚአብሔር ያቅርብ መዓቶ እምኔክሙ ወይፈኑ ሣህሎ ወምሕረቶ ለምድር። ሃሌሉያ። ዘንዘክር ሐሳባተ ሕጉ ወትእዛዛቲሁ ወሠርከ አብራሪሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘሀለወ በዘመነ ቅዱስ ማቴዎስ ያብጽሐነ እስከ ዘመነ ቅዱስ ማርቆስ። በ500 ኮነ ዓመተ ፍዳ ዓመተ ኵነኔ። በ2017 ዓመት ኮነ ዓመተ ምሕረት ዓመተ ሥጋዌ። በ7517 ዓመት ኮነ ዓመተ ዓለም። ዮም ሠረቀ ለነ ወርኃ መስከረም ብሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አሜን። ሠሉሱ ሠርከ ሌሊት፣ ሠሉሱ ሠርከ ሌሊት፣ አሚሩ ሠርከ መዓልት፣ ሰቡዑ ሠርከ ወርኅ፣ ረቡዑ ጥንተ ዕለት፣ ረቡዑ ጥንተ ዕለት፣ ሰኑዩ ጥንተ ቀመር፣ ሰኒዩ ጥንተ ኦን። ዮም ሠረቀ ለነ ወርኃ መስከረም ብሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አሜን። ዮም ዘተመስለ በአፈ ካህን ዕሩይ ወለባዊ ዝ ጸሎት ወዝ አስተብቍዖት ወዝ ዕጣን ወዝ አስተብቍዖት ወዝ ይዕርግ በእንተ ስሙ ለእግዚእነ ወአምላክነ፣ በእንተ ስመ አብ ወወልድ ወመንፈስ ቅዱስ፣ በእንተ ተዝካረ ስሙ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ በእንተ ስሙ ለመንፈስ ቅዱስ ጰራቅሊጦስ፣ በእንተ ተዝካረ እግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ። ዝ ጸሎት ወዝ ስእለት ወዝ አስተብቍዖት ወዝ ዕጣን ወዝ መሥዋዕት ይዕርግ በእንተ ስመ አብ ወወልድ ወመንፈስ ቅዱስ። ዝ ጸሎት ወዝ ስእለት ወዝ አስተብቍዖት ወዝ ዕጣን ወዝ ማዕጠንት ይዕርግ በእንተ ፅንሰቱ፣ ልደቱ፣ ዑደቱ፣ ዕርገቱ፣ ዳግም ምጽአቱ፣ ስቅለቱ፣ ዳግም ምጽአቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ። ዝ ጸሎት ወዝ ስእለት ወዝ አስተብቍዖት፣ ዝ ጸሎት ወዝ ስእለት ወዝ ማዕጠንት ወዝ ዕጣን ይዕርግ በእንተ ስማ ለእግዝእትነ ቅድስት ድንግል በክልኤ ማርያም ፅንሰታ፣ ልደታ፣ ዕረፍታ፣ በዓታ ለእግዝእትነ ወላዲተ አምላክ። ዝ ጸሎት ወዝ ስእለት ወዝ አስተብቍዖት ይዕርግ በእንተ ስመ ሚካኤል ወገብርኤል፣ በእንተ ስመ ሚካኤል ወገብርኤል፣ በእንተ አርባዕቱ እንስሳ በእንተ 99 ነገደ መላእክት፣ ኵሎሙ ነገደ መላእክት። ዝ ጸሎት ወዝ ስእለት ወዝ አስተብቍዖት ወዝ ማዕጠንት ይዕርግ በእንተ ስመ አብ ወወልድ ወመንፈስ ቅዱስ። ዝ ጸሎት ወዝ ስእለት በእንተ ነቢያት ወሐዋርያት በእንተ ጻድቃን ወሰማዕት ይዕርግ በእንተ ስመ አብ ወወልድ፣ በእንተ ጻድቃን ባቲ ዕለት ይዕርግ በእንተ ስመ አብ ወወልድ ወመንፈስ ቅዱስ። ስብሐት ወክብር ለሥሉስ ቅዱስ ይእዜኒ ወዘልፈኒ ለዓለም ወለዓለመ ዓለም አሜን። ስብሐት ለአብ ወወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ እግዝእትነ ማርያም ዐርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ ወልዱ ለእግዚእነ ለዘአብጽሐነ ዘንተ ፍሥሐ ወለዘአስተየነ ዘንተ ጽዋዐ ወለዘሰፍሐ ለነ ሲሳየነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደመ ክቡረ ለዘአብጽሐነ እስከ ዛቲ ሰዓት። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለም ወለዓለመ ዓለም አሜን። ኀለፈ ዘመነ ዮሐንስ ወንጌላዊ፣ ቆመ ዘመነ ማቴዎስ ወንጌላዊ። የዮሐንስን ዘመን አለፈ፣ የማቴዎስን ዘመን ተተካ። ኀለፈ ዘመነ ዮሐንስ ወንጌላዊ ዘይዜኑ ወንጌሎ ቅዱሰ፣ ቆመ ዘመነ ማቴዎስ ወንጌላዊ። የዮሐንስን ወንጌል አለፈ፣ የማቴዎስን ወንጌል ተተካ። ኀለፈ ዘመነ ዮሐንስ ወንጌላዊ፣ ቆመ ዘመነ ማቴዎስ ወንጌላዊ። የዮሐንስን ወንጌል አለፈ፣ የማቴዎስን ወንጌል ተተካ። እንኳን ለዘመነ ማቴዎስ በሰላም በጤና አደረሰን አደረሳችሁ። በዓሉም የሰላም የፍቅር የአንድነት ያድርግልን። ዘመነ ማቴዎስን ዘመኑ የሰላም የፍቅር የአንድነት ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።